ሰላም ሰላም የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በሀገራችን የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትንም ዘውትር ቅዳሜ ማለዳ ያገኟታል። የአንቶኒ ማርሻል ስንብት። በቀጣዩ ውድድር ዓመት ጀምሮ አንቶኒ ማርሲያል ከማንቸስተር ዩናይትድ ጋር እንደማይቀጥል ተረጋግጧል። ማርሲያል ከእንግዲህ በኋላ የቀያይ ሰይጣናቱ ተጫዋች ሆኖ የሚቀጥልበት ዘመን አብቅቷል። በዚህም ልብ የሚነካ ስንብቱን በማህበራዊ ትስስር ገጹ ላይ አጋርቷል። ፈረንሳዊ ኮከብ አንቶኒ ማርሲያል ከ9 ዓመታት በኋላ ከቀያይ ሰይጣናቱ ጋር መለያየቱን ያረጋገጠው ገና ከውድድር ዘመኑ መጠናቀቅ አስቀድሞ መሆኑ ይታወሳል። ባለአስደናቂ ተሰጥኦ ችሎታ ያለው አጥቂ ወደ ማንቸስተር ዩናይትድ ሲመጣ ትልቅ ተስፋ ተጥሎበት የነበረ ቢሆንም እንዳለው አቅምና ችሎታ በኦልድ ትራፎርድ ጎልቶ ከመታየት ይልቅ አብዛኛው ቆይታው የክለቡ ደጋፊዎች የብስጭት መንስኤ ሆኖ ነው ያለፈው። ማርሲያል አልፎ አልፎ በሚያስቆጥረው ጎልና በሚያሳየው ድንቅ ብቃት ዩናይትድ ከጊዜ ወደ ጊዜ ይሻሻላል ብሎ በእነዚህ ሁሉ ዓመታት ታግሶት ቢቆይም ሊሳካለት ግን አልቻለም። በዚህም ከቀጣዩ ውድድር ዓመት ጀምሮ ከክለቡ ጋር ከማይቀጥሉ ተጫዋቾች መካከል ግንባር ቀደም ሆኖ መሰናበቱ እውን ሆኗል። ማርሲያል ከእንግዲህ በኋላ የዩናይትድን መለያ ለብሶ የሚጫወትበት ዘመን አብቅቷል። በበርካታ አጋጣሚዎች ሜዳ ላይ በሚያሳየው ደካማ እንቅስቃሴ የትችት ናዳ ሲወርድበት የቆየው ፈረንሳዊ ከዩናይትድ ጋር እንደተለያየ ማስታወቁን ተከትሎ ለክለቡ ደጋፊዎች ልብ የሚነካ የመጨረሻ ቃሉን ሰጥቷል። ውድ የዩናይትድ ደጋፊዎች፣ ዛሬ ልሰናበት እንደሆነ ስጽፍላችሁ በታላቅ ስሜት ውስጥ ሆኜ ነው። በክለቡ ከ9 ዓመታት ቆይታ በኋላ በሕይወቴ አዲስ ገጽ የምከፍትበት ጊዜ ደርሷል። በ2015 ወደዚህ ክለብ ከመጣሁ ጊዜ ጀምሮ ይህንን ማሊያ በመልበስና በዓለም ላይ ታላቁ ደጋፊዎች ፊት ለፊታችሁ በመጫወቴ ታላቅ ክብር ይሰማኛል። በጥሩና አስቸጋሪ ጊዜ ውስጥ ታላቅ ድጋፍ ለእኔ አድርጋችሁልኛል። የእናንተ ፍቅርና ታማኝነት ለእኔ የማያቋርጥ የማበረታቻ ምንጭ ነበር። ስላደረጋችሁልኝ ነገር ሁሉ ከልቤ ላመሰግናችሁ እወዳለሁ። መዝሙሮቻችሁ፣ ማበረታቻችሁና ለክለቡ ያላችሁ ፍቅር በልቤ ውስጥ ለዘላለም ተቀርጸው የሚቀሩ ትልልቅ ትዝታዎቼ ናቸው። በዚህም በ9 ዓመት ቆይታዬ ላገኘኋቸው የቡድን አጋሮቼ፣ የቴክኒክ ባለሙያዎችና የክለቡ አባላት በሙሉ ምስጋናዬን አቀርባለሁ። ያሉኝን ተሞክሮች ላካፍላችሁ በመቻሌም ትልቅ ኩራት ይሰማኛል። ማንቸስተር ዩናይትድ ሁሌም በልቤ ውስጥ ይኖራል። ይህ ክለብ በሕይወቴ ላይ የራሱን አሻራ ትቶልኛል እና በፊት ለፊታችሁ እንድጫወት የማይታመን እድል ተሰጥቶኛል። አዳዲስ ፈተናዎችን ለመቀበል የሚሄድ ይሆናል። ሁሌም ቢሆን ቀያይ ሰይጣን ሆኜ እቀጥላለሁ እና የክለቡን ውጤቶችን መከታተልም በተመሳሳይ። ስለ ሁሉም ነገር በድጋሚ ላመሰግን እወዳለሁ። እናም በቅርቡ እንገናኛለን ብሏል። አንቶኒ ማርሲያል በኦልድ ትራፎርዱ ክለብ ባደረጋቸው 317 ጨዋታዎች 90 ጎሎችን ከመረብ ሲያሳርፍ 40 ለጎል የሚሆኑ ኳሶችን ደግሞ ለቡድን አጋሮቹ አመቻችቶ አቀብሏል። በእነዚህ ዓመታት ቆይታውም ሁለት የኤፍኤ ካፕ፣ ሁለት የሊግ ካፕ፣ አንድ የዩሮፓ ሊግ፣ አንድ የእንግሊዝ ሱፐር ካፕ ዋንጫዎችን ማሳካት ችሏል።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
የ28 ዓመቱ ኮከብ 2015 ላይ ከሞናኮ ቀያይ ሰይጣናቱን በ36 ሚሊዮን ዩሮ ሲቀላቀል በወቅቱ የወጣት ተጫዋቾች የዝውውር ገንዘብ ሪከርድ ሆኖ ነበር። ማርሲያል በዩናይትድ ቤት ያለው ኮንትራት በውድድር ዓመቱ መጨረሻ መጠናቀቁን ተከትሎ ክለቡ ለአንድ ተጨማሪ ዓመት በኦልድ ትራፎርድ ያቆየዋል ተብሎ ቢጠበቅም ተጨማሪ ኮንትራት ሳይቀርብለት ቀርቷል። ማርሲያል በ24/25 የውድድር ዓመት አዲስ ክለብ ፈላጊ ከሆኑ ተጫዋቾች መካከል አንዱ ይሆናል። 2023 ላይ ከዩናይትድ ጋር ይለያያል በተባለበት ወቅት ፈላጊዎቹ የነበሩት ደግሞ የቀድሞ ክለቡ የፍሬንች ሊግ ዋኑ ተሳታፊ ሞናኮ፣ ዌስትሃም ዩናይትድ፣ ኦሎምፒክ ሊዮን፣ ኒውካስትል ዩናይትድ እና ቶተንሃም ሆትስፐር ናቸው። ከእነዚህ ክለቦች መካከል አንዱ ቀጣይ ማረፊያው ሊሆን እንደሚችልም በሰፊው እየተገለጸ ይገኛል። ኤንዞ ማሬስካ የምዕራብ ለንደኑን ክለብ ቼልሲ ለመቀላቀል ተስማምተዋል።
ለዚህም ቼልሲ ለአሰልጣኙ ውል ማፍረሻ ከ9 እስከ 11 ሚሊዮን ዶላር ለሌስተር ሲቲ እንደሚከፍል ተገልጿል። በውድድር ዘመኑ መጨረሻ ከአርጀንቲናዊ አሰልጣኝ ማውሪሲዮ ፖቼቲኖ ጋር የተለያየው የምዕራብ ለንደኑ ክለብ ባለፉት ጥቂት ቀናት ከአንድ አሰልጣኝ ጋር ስሙ በሰፊው ተይዞ ሲነሳ እንደነበር ይታወቃል። ሌስተር ሲቲን ከፕሪሚየር ሊጉ በወረደ በአንድ የውድድር ዓመት ጊዜ ውስጥ ያሳደገው ጣሊያናዊ አሰልጣኝ ኤንዞ ማሬስካም አዲሱ የሰማያዎቹ አለቃ መሆኑ ተረጋግጧል። የ44 ዓመቱ አሰልጣኝ በስታምፎርድ ብሪጅ ከ2 እስከ 5 የሚቆይ የኮንትራት ውል እንደሚፈራረምም ታውቋል። ለዚህም ቼልሲ ለአሰልጣኝ ውል ማፍረሻ ለሌስተር ሲቲ ዳጎስ ያለ ገንዘብ እንደሚከፍል ግልጽ ሆኗል። ቀደም ሲል ከማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ጋር በምክትልነት የሰራው ስራና ሀሳቡ ላቅ ያለ መሆኑ የተነገረለት ወጣቱ ጣሊያናዊ አሰልጣኝ ማሬስካ ሲቲን ተሰናብቶ በኪንግ ፓወር ድንቅ ስራን መስራት ችሎ ነበር። በዚህም ቀበሮቹ በአንድ የውድድር ዓመት ጊዜ ውስጥ ከሻምፒዮንሺፑ በታሪክ ለመጀመሪያ ጊዜ 97 ነጥቦችን ሰብስቦ ወደ ፕሪሚየር ሊጉ መመለስ ችሏል። በቆይታውም አራት ጊዜ የወሩ ምርጥ አሰልጣኝ በመባል መመረጥ ችሎ ነበር። እጅግ ታታሪና የስራ ሰው መሆኑ ተደጋግሞ የሚነገረው ማሬስካ እልህ አስጨራሽ 46 ፍልሚያ በሚደረግበት የሻምፒዮንሺፕ ውድድር ከሌስተር ሲቲ ጋር በመጀመሪያዎቹ 13 ጨዋታዎች ቡድኑ አንድ ብቻ ነጥብ ነበር የጣለው። የገነባው ቡድን በፕሪሚየር ሊጉ ከነበረው ሌስተር ሲቲ ፍጹም የተለየና በርካታ ግቦችን ማስቆጠር የሚችል መሆኑ አሰልጣኙ አይን ውስጥ እንዲገባ አድርጎታል። ይህ በበርካታ ትልልቅ ክለቦች ሲፈለግ ቆይቶ በስተመጨረሻ ሰማያዎቹን የተቀላቀለው አሰልጣኝ በደቡብ ምዕራብ ጣሊያን የተወለደው የተጫዋችነት ሕይወቱን በኤሲ ሚላን ወጣት ቡድን ውስጥ የጀመረ ሲሆን ብዙም ሳይቆይ ካግሊያሪን ተቀላቅሏል። በዋናው ቡድን ደረጃ ግን ለመጀመሪያ ጊዜ ተሰልፎ መጫወት የቻለው እንደ አውሮፓውያኑ አቆጣጠር በ1998 ላይ ወደ እንግሊዝ መጥቶ ለዌስት ብሮሚች ነበር። ከዚያም ወደ ቱሪኑ ክለብ ጁቬንትስ አመራ። ማሬስካ የተጫዋችነት ዘመኑ ያን ያህል ስኬታማ የሚባል አልነበረም። በአንድ ክለብ ረጅም ዓመታት ተረጋግቶ የቆየበት ዘመንም ጥቂት ነው። አብዛኛውን የተጫዋችነት ዘመኑን በመላው አውሮፓ ክለቦች እየተዘዋወረ ነበር ያሳለፈው። የስፔኑ ክለብ ሲቪያ፣ የጣሊያኑ ፊዮረንቲና፣ የግሪኩ ኦሎምፒያኮስ በተጫዋችነት ካሳለፈባቸው ክለቦች መካከል የሚጠቀሱ ሲሆን በመጨረሻም ከሄላስ ቬሮና ጋር ካሳለፈ በኋላ 2017 ላይ ጫማውን ሰቅሏል። ማሬስካ የአሰልጣኝነት ሕይወቱን የጀመረው 2020 ላይ በማንቸስተር ሲቲ ወጣት ቡድን ውስጥ ነው። ከዚያም ወደ ጣሊያን አቅንቶ በፓርማ ጥቂት ጊዜም ቢሆን አሳልፎ ተሰናብቷል። 2022 ወደ ማንቸስተር ሲቲ ተመልሶ የፔፕ ጋርዲዮላ ምክትል በመሆን እየሰራ በሚገኝበት ወቅት ነው በሌስተር ሲቲ እይታ ውስጥ የገባው። ቀበሮቹ ከፕሪሚየር ሊጉ መውረዳቸውን ተከትሎ ወደ ኪንግ ፓወር አመራ። የቼልሲ ባለቤቶች ማሬስካ በፕሪሚየር ሊጉ በዋና አሰልጣኝነት ልምድ ባይኖረውም በሚገነባው ቡድን የተማረኩ መስለዋል። ማሬስካ በሲቲ ምክትል አሰልጣኝ በነበረበት ወቅት ኮል ፓልመርን ከመሳሰሉ ተጫዋቾች ጋር አብሮ ሰርቷል። እነዚህን ተጫዋቾች ደግሞ አሁን በአዲሱ ክለቡ የሚያገኛቸው ይሆናል።